ባለፉት 6 ወራት ለኬሚካልና ኮንስትራክሽን ግብዓቶች ይወጣ የነበረውን ከ31 ቢሊዮን ብር በላይ የሚሆን የውጭ ምንዛሬ መዳኑን የኬሚካልና የኮንስትራክሽን ግብዓቶች ኢንዱስትሪ ልማት ኢንስቲትዩት አስታወቀ። ይህንን ማድረግ የተቻለው ሀገሪቱ ከውጭ የምታስገባውን ምርት በሀገር ውስጥ ማምረት በመቻሉ ነው ተብሏል። ይመራደም።
በኢትዮጵያ ካለው የኢኮኖሚ እድገት ጋር ተያይዞ የፍጆታና የኮንስትራክሽን እቃዎች ፍላጎትም ከጊዜ ወደ ጊዜ እየጨመረ መምጣቱን ነው የተለያዩ መረጃዎች የሚያመላክቱት። አብዛኞቹም በሀገር ውስጥ የሚመረቱ ባለመሆናቸው ደግሞ ግብአቶችን ከውጭ ለማስገባት ሀገሪቱ በርካታ የውጭ ምንዛሬ ማውጣቷ የግድ ነው። ይሁንና በአሁኑ ወቅት በሚደረገው የኢንዱስትሪ ኢኮኖሚያዊ ሽግግር ውስጥ ከውጭ የሚገቡ እቃዎችን በሀገር ውስጥ እንዲመረቱ በማድረግ ባለፉት 6 ወራት ብቻ እንኳ ከ31 ቢሊዮን ብር በላይ የሚሆኑ የኬሚካልና የኮንስትራክሽን ግብአቶችን በሀገር ውስጥ ማምረት ተችሏል ነው የተባለው።
ምርቱም ግብአቱም ከሀገር ውስጥ በዋናነት እንዲቀርብ በማድረግ ይሄ አንዱ የውጭ ምንዛሪውን የማዳን አሰራራችን ነው። ሁለተኛው እነዚህ ኢንዱስትሪዎች በኢንዱስትሪ ልማት ስትራቴጂያችን መሰረት ተወዳዳሪ ኢንዱስትሪ ሆነው በዓለም ገበያ ባላቸው ልክ ኤክስፖርት እንዲያደርጉ በማድረግ አሁን ሁሉም ኢንዱስትሪዎች ወደ ኤክስፖርት እንዲገቡ ነው እያደፋፈርናቸው ያለ።
የተለያዩ መጠንና ቅርጽ ያላቸው የውሃ ቱቦዎች፣ የውሃ ማጠራቀሚያ ታንከሮች፣ ሴራሚክስና እብነበረድ፣ የእንጨት ውጤቶች፣ ጅብሰምና ሌሎችም ጥሬ እቃዎች ናቸው በሀገር ውስጥ የተመረቱት። ይሁን እንጂ ዘርፉ አሁንም ቢሆን በሚፈለገው ደረጃ እያደገ እንዳልሆነ ተገልጿል። በዘርፉ የሰለጠነ የሰው ኃይል እጥረት፣ በአምራች ኢንዱስትሪዎች ዘንድ የኤሌክትሪክ ኃይል መቆራረጥ፣ በሀገር ውስጥ በሚመረቱ ግብአቶች ዙሪያ የህብረተሰቡ የአመለካከት ችግር መኖር በዘርፉ የሚስተዋሉ ችግሮች ናቸው።
በሀገራችን እኛ የምናመርታቸው አሁን ትላልቅ የመገጣጠሚያ እንትኖች አይመረቱም። ይህን ለማምረት አሁን ባለን ማሽን አቅም ብቻ ችግሩን መፍታት አንችልም። ስለዚህ በጣም የተሻሻሉ ዘመናዊ የሆኑ ከፍተኛ ማሽኖችን ግዥ ፈጽመናል። ይሄ ግዥ የመንግስት ልማት ድርጅቶችም የግል ባለሀብቶች፣ የውጭ ባለሀብቶችም የኩባንያው ባለሸሮች ናቸው እና ይህንን አሁን ማሽን ግዥ እና mold accessory ዎች ማስገባት አልቻልንም በውጭ ምንዛሪ ችግር ምክንያት። አንደኛው ችግር እሱ ነው። ሁለተኛው አሁን ባሉት ማሽኖች የምናመርተውንም ከኛ ከመጠቀም ይልቅ የውጭን ምርቶች የመጠቀም ከፍተኛ ዝንባሌ ወይም trend አለ።
እናም በቀጣይ በዘርፉ የሚያጋጥሙ ችግሮችን ለመፍታትና እንዲሁም ምርቶችን ለማስተዋወቅ በተካሄደው አውደ ጥናት ላይ የኬሚካልና ኮንስትራክሽን ግብአቶች ኢንዱስትሪ ልማት ኢንስቲትዩት ከባለድርሻ አካላት ጋር እንደሚሰራ ገልጿል።
ከዚሁ ጋር በተያያዘ ሪፖርተራችን ተስፋዬ አባተ የኬሚካል ኢንዱስትሪ ዘርፍን የተመለከተ ተጨማሪ መረጃ ይዞ እዚህ ስቱዲዮ ይገኛል። ተስፋዬ እንደምን አመሸህ፣ መቀጠል ትችላለህ።
አመሰግናለሁ። እንግዲህ የኮንስትራክሽን የኬሚካልና ኮንስትራክሽን ኢንዱስትሪ ልማት ባደረሰን መረጃ መሰረት የኮንስትራክሽን ግብአትን ስንመለከት በዋናነት ሲሚንቶ፣ ሴራሚክ፣ እንጨትና መስታወት በዋናነት የኮንስትራክሽን ግብአቶች ናቸው። ኬሚካልና የኬሚካል ውጤቶችን ስንመለከት ደግሞ የጎማና ፕላስቲክ፣ ሳሙናና የሳሙና ውጤቶች፣ ማዳበሪያና ፔትሮሊየም እንደዚሁም ፐልፕና ወረቀት የኬሚካል ውጤቶች ናቸው። ከዚህ ውጭ እንግዲህ መሰረታዊ አምራች ኢንዱስትሪዎችን ስንመለከት በኬሚካል ዘርፍ ብቻ ከ404 በላይ ፋብሪካዎች ይገኛሉ። እነዚህ ፋብሪካዎች ደግሞ 15 ሺህ እና ከዛ በላይ ለሚሆኑ ወጣቶችና የተለያዩ ሰዎችም የስራ እድልን ፈጥረዋል። የውጭ ምንዛሬውን ስንመለከት በአጠቃላይ የውጭ ንግድ አፈጻጸም በአሜሪካ ዶላር ነው የተቀመጠው። በ2008 ከ17 ሚሊዮን በላይ የአሜሪካን ዶላር ማግኘት ተችሏል። በ2009 ደግሞ ከ19 ሚሊዮን በላይ የአሜሪካን ዶላር እንደዚሁ ማግኘት ተችሏል። ይህም ከመጀመሪያው የእድገትና ትራንስፎርሜሽን እቅድ እንዲሁም ከሁለተኛው የእድገትና ትራንስፎርሜሽን እቅድ አንጻር 53.6% ያህሉን የሚሸፍን ነው። በአጠቃላይ ዘርፉ እንግዲህ በ2009 ዓ.ም በኬሚካሎች በሀገር ውስጥ በመመረታቸው ከውጭ ሊገባ የነበረን ገንዘብ የወጣ የነበረን ገንዘብ አስቀርተዋል። ወደ 60.7 ቢሊዮን ብር ማዳን ተችሏል። በ2010 የመጀመሪያ 6 ወራት ብቻ ደግሞ 31 ቢሊዮን ብር የሚሆን ወጪ ማዳን ተችሏል። በአጠቃላይ ዘርፉ ከፍተኛ የስራ ዕድል የፈጠረ በርካታ ፋብሪካዎችንና ኢንዱስትሪዎችን በውስጡ የያዘ ነው። አመሰግናለሁ። አንተነህ።
አመሰግናለሁ ተስፋዬ። በዚህ ጉዳይ ላይ ተጨማሪ ማብራሪያ ሊሰጡን በኬሚካልና ኮንስትራክሽን ኢንዱስትሪ ልማት ኢንስቲትዩት ምክትል ዋና ዳይሬክተር የሆኑት አቶ ደይሳ ለታ በቀጥታ የስልክ መስመራችን ላይ ይገኛሉ። ጤና ይስጥልን አቶ ደይሳ። በጅምር ሲታይ እንደው በዘርፉ ምርቶችን በሀገር ውስጥ በማምረት የውጭ ምንዛሬን ለማዳን ጅምሩ ጥሩ ቢሆንም አሁንም ሀገሪቱ ማዳበሪያን ጨምሮ ለተለያዩ ከውጭ የምታስገባቸው ግብዓቶች ከፍተኛ የውጭ ምንዛሬ እያወጣች ነው ያለው። ይህንን ለማዳን ምን እየተሰራ ነው?
Okay፣ ልክ ነው እንደተባለው እስካሁን ይህነው ረጅም ርቀት ቢኖርም ከሀገሪቷ እድገት አንጻር ስናይ አሁንም ሰፊ የምንሰራቸው ስራዎች እንዳሉ ያመላክታል።
ልክ እንደተባለው የግብርና ግብዓት የሆኑትን ጠቅላላ ኬሚካሎች ከማዳበሪያ ፋብሪካው ጀምሮ በመጀመሪያው GTP የተጀመረው የያዩ ማዳበሪያ 11 ቢሊዮን አካባቢ የነበረው አሁን ወደ 20 ቢሊዮን አካባቢ የተጠጋው ግንባታው እየተካሄደ ነው ያለው። በዚያው ዘርፍ በማዳበሪያው ብቻ አሁንም ተጨማሪ ወደ 2 ቢሊዮን ዶላር የሚጠጋ ሌላ ኢንቨስትመንት ከውጭ ለመሳብ ችለናል፣ ሞሮኮ ካለው OCP የሚባል ኩባንያ። ስለዚህ ይሄ የማዳበሪያውን ብቻ ነሳው እንጂ በሌሎችም የኬሚካል ዘርፎች በጣም በርካታ የሆኑ ኢንዱስትሪዎች አሉ። አሁንም ተኪ ምርቶችን ከመተካት አንጻር እና አገሪቷ እያደረገችው ያለችው የእድገት ግስጋሴ ጋር ሊመጣጠን የተመጣጠነ ነው ማለት አንችልም። ተጨማሪ ብዙ ርቀት መሄድ እንዳለብን እንገነዘባለን። በዚህ ከኢንቨስትመንቱ በማምረቻው ጊዜ አቅም ግንባታና በግብይቱ ዘርፍ እጅግ በርካታ የሆኑ የቴክኒክ ድጋፎችን በመስጠት ላይ እንገኛለን ማለት ነው።
አቶ ደይሳ ስለ ጊዜዎት በጣም እናመሰግናለን።